አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም እንዲሁም ከቅዱሳን መላእክት ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። ርዕስ የሚሆነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 46 49 ጀምሮ ስታነቡት እንዲህ ይላል። ገና ፊልጶስ ሳይጠራ በበለስ ዛፍ ስር ሳለህ አይቼሃለሁ ይላል። በበለስ ዛፍ ስር ሳለህ አይቼሃለሁ ይላል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 49። ይህን ቃል የተናገረው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወስኖ ሥጋን ተዋሂዶ ፍጹም ሰው ፍጹም አምላክ ሆኖ እነሆ በመጨረሻም በ30 ዘመኑ ከጠመቀ በኋላ እያስተማረ ከዛም እነሆ ለመንግስተ ሰማያት በር ወይም መንግስተ ሰማያትን ከፍተው ያስገቡ ዘንድ ሐዋርያትን በተለያየ ቦታ መርጧል። ለምሳሌ ጴጥሮስን ከአሳ አንባሪነት፣ ማቴዎስን ከቀራጭነት፣ ሌሎችም ከተለያየ ከግብርና፣ ከንግድ ከተለያየ ይመርጣቸዋል። አምላክን ጌታን አገኘሁ ብሎ ለናትናኤል ይነግረዋል። ናትናኤልም እንዴት ደግ ሰው ከዛ ሊወጣ ይችላል አለ። ከዛም ናትናኤል በመጀመሪያ እንግዲህ ታሪኩ ብዙ ነው። እናቱ ወይም ይህ በዘመኑ የነበር ሄሮድስ የተባለ ንጉሥ እነሆ ሕፃናትን ጌታችን ኢየሱስ ክርስቶስ ለማስገደል ሲል በሕፃንነቱ እናቱ ወልደው ልጄንማ ዝም ብዬ አላስገድለውም ለሄሮድስ አሳልፌ አልሰጠውም ብላ እናቱ የናትናኤል እናት በበለስ ስር ደበቀችው፣ ተወችው። የፈጠረ አምላክ እዛው ይግደለው፣ የፈጠረ አምላክ እሱ ይጠብቀው ብላ በእምነቷ ከዛፍ ከበለሱ ዛፍ ስር በዛ ወስዳ ደብቃ ተወችው ይላል። ከዛ በኋላ ከጊዜ በኋላ ሀገር ሲረጋጋ ይህች እናት ያን ሕፃን አንስታ እንደገና አሳደገችው ይላል። ያ ዘመን ካለፈ በኋላ የሕፃናት እልቂት 144,000 ሕፃናት በላይ አልቀዋል። ከዛ በኋላ ይህ ሕፃን ተርፎላት ይህች እናት መጨረሻ ላይ እነሆ ይህች እናት ልጁን ወስዳ አሳደገችው። ካደገችው በኋላ ትልቅ ከሆነ በኋላ እነሆ ፊልጶስ ጓደኛው ነበርና ና እንሂድ ጌታን ላሳይ ፈጣሪን አገኘሁት አሁን አለው። ናትናኤልም እንዴት ደግ ሰው ከናዝሬት ይወጣል ብሎ ተገረመ። መጥተህ አለው። ከዛም ናትናኤልና ፊልጶስ ከርቀት ሲመጡ ጌታችን ኢየሱስ ክርስቶስ ስለ ናትናኤል መሰከረ። ይህ ሰው በእስራኤል ንጹሕ የሆነ ሰው ነው ብሎ ጌታችን ኢየሱስ ክርስቶስ ስለ ናትናኤል ደግነት፣ ስለ ናትናኤል የዋህነት ተናገረ ይላል። ለዚህ ነው ተንኮል የሌለበት፣ እነሆ በልቡ ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው ብሎ ጌታችን ኢየሱስ ክርስቶስ መሰከረለት። ተንኮል የሌለበት፣ በውስጡ ተንኮል የሌለበት እስራኤላዊ ሰው ይህ ነው ብሎ ስለ ናትናኤል ተናገረ። በዚህ የተነሳ ናትናኤልም ከምን ታውቀኛለህ? እንዴት ታውቀኛለህ? አለው። ገና በበለስ ስር ሳለህ አውቅሃለሁ፣ አይቼሃለሁ አለው ጌታ ኢየሱስ ክርስቶስ። አውቅሃለሁ አለ። በዚህ የተነሳ ናትናኤል እውነት የእግዚአብሔር ልጅ ይኸው እግዚአብሔር ልጅ አንተ ነህ አለው። ማን? ናትናኤል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ አምላክ ነውና ሁሉን ነገር ያውቃል። ለእኛ የሚያስፈልገውን ነገር አስቀድሞ ያዘጋጃል። ለምሳሌ ፍጥረትን ከመፍጠሩ በፊት፣ አዳምን ከመፍጠሩ በፊት ለአዳም የሚሆኑን አዘጋጅተዋል። ሰውን ከመፍጠሩ በፊት በጥቅሉ ለሰው ልጅ የሚያስፈልገውን አዘጋጅቶ ነው። ስለዚህ እግዚአብሔር ሁሉን ያውቃል፣ ከእሱ የሚሳነው ነገር የለም። ለዚህ ነው መጽሐፈ መቃብያን ሳልስ ምዕራፍ 9 ከቁጥር 28 ሰውን በአርአያውና በአምሳሉ ፈጥሮታልና ልብና ኩላሊትን ይመረምራል ይላል እግዚአብሔር። ሁሉን ያውቃል። ከእግዚአብሔር የሚሳን ነገር የለም። አንዳንዶቻችን ከእግዚአብሔር የምንደበቅ፣ ከእግዚአብሔር የሚያየን የማይመስለን፣ ነገር ግን ሰው እንፈራለን። ከሰው የምንደበቅ፣ እግዚአብሔር ግን ያየኛል የማንል ሰዎች አለን። ወገኖች ዛሬ ስታዩት ሁሉ ሰውን ይፈራል፣ ጥይትን ይፈራል፣ ጦርነትን ይፈራል፣ ሞትን ይፈራል። ነገር ግን እግዚአብሔርን አይፈራም። እግዚአብሔር ያየኛል አይልም። ነገር ግን ከእግዚአብሔር የሚሰወር ነገር የለም፣ ልታ የለም።
በአካላችን አለ፣ በስትንፋሳችን አለ፣ በሁሉ አካላችን አለ። አንዳንድ ሰዎች እግዚአብሔር ከኔ ጋር የለም እንላለን። እግዚአብሔር ከሌለማ ማውራትም አንችልም፣ ጸጥ ነው የምንችል። የለም መነጋገርም ልብም የለም እግዚአብሔር ከሌለ። ስለዚህ እግዚአብሔር ስላለ ነው ልብ የምትንቀሳቀሰው። ስለዚህ እግዚአብሔር ልብና ኩላሊትን ይመረምራል ይላል። ሁሉን ነገር ያያል። ሁሉን ነገር የሚሳነው ነገር ከእሱ የሚደበቅ የለም። እርሱ እንደው ቤት እንዝጋ፣ ባህር ውቅያኖስ እንግባ፣ ጨለማ ውስጥ እንግባ፣ ድቅድቅ ውስጥ እንግባ፣ ሲኦል እንጦሮጦስ እንግባ፣ ከእግዚአብሔር የሚሰወር የለም። ከእግዚአብሔር የሚሰወር የለም። ለዚህ ነው ኃጢአታችንን እንናገራት የምንለው፣ ከእግዚአብሔር የሚሳነው ነገር ወይም የሚሰወር ስለሌለ ነው። ከወር ተሳስተናል። እግዚአብሔር ያየናል። ምን እንደምናደርግ ምን እንደምንሰራው ከእግዚአብሔር የሚሰወር ነገር የለም። የትም ግቡ የት እግዚአብሔር የለም ብላችሁ እንዳታምኑ። እግዚአብሔር የሌለበት ቦታ የለም። እርሱ እንዳልኳችሁ ውቅያኖስ አይጋርደውም፣ ተራራ አይጋርደውም፣ ወንዝ አይጋርደውም፣ ሸለቆ አይጋርደውም፣ ቤት አይጋርደውም፣ እንጦሮጦስ ሲኦል አይጋርደውም፣ ምድር ውስጥ ገብተን አይጋርደውም። ለእሱ የሚጋርደው ነገር ለእሱ የሚሸፈን ነገር የለም። አዎ ከሰው ልንደበቅ እንችላለን። ሰው አየ ልንል እንችላለን። ነገር ግን ሰው እንዳያየ የሆነ ልንደበቅ እንችላለን። ከእግዚአብሔር ግን ማንም የሚደበቅ የለም። ስለዚህ እግዚአብሔር ሁሉን ያያል። ሁሉን የሚሳነው የለም። ከእሱ የሚሰወር የለም። ከእግዚአብሔር የሚሰወር የለም አንዳችም ነገር። ምን እንደምንሰራ ያውቃል። ለዚህ ነው ወገኖች በየጊዜ የሰራናት ኃጢአት ንስሐ እንግባበት ምን እግዚአብሔር ስለሚያውቃት ነው። ስለዚህ እግዚአብሔር ከእግዚአብሔር የሚሰወር የለም። ወገኖች ዛሬ ሰው ያየኛል ከምንል እግዚአብሔር ያየኛል ብንል ይሻላል። እግዚአብሔር እያየ ነው የምናደርገው ነገር። አንዳንዴ ከሰው ተደብቀን ብዙ ነገር እንሰራ እንችላለን። ሰው ሳያየን ኃጢአት እንሰራለን፣ ዝሙት እንሰራለን፣ ሌላ ተንኮል፣ ሌላ ክፋት እንሰራለን። ግን እግዚአብሔር እያየ ነው ወገኖች። ታዲያ ሰው ከሚያይ እግዚአብሔር ያየኛልን አንደነግጥ። ሰው አየ አላየ ችግር የለውም። ነገር ግን ብዙዎቻችን አሁን ስንሄድ እግዚአብሔርን ሳይሆን የምንፈራ ሰውን ነው የምንፈራ ያለ። ዝም ስለሚለን እግዚአብሔር አምላክ ስላልተናገረ ቸር ስለሆነ እኮ ነው። ግን ሰውን እንፈራለን፣ እግዚአብሔርን ግን አንፈራም። ሰው ልጅ ግን ምን ያደርግለታል? ሰውን ፈርቶ እግዚአብሔርን ካልፈራ ምን ዋጋ አለው? እግዚአብሔርን መፍራት ነው። እግዚአብሔር ስንፈራ ሰውን እናከብራለን። እግዚአብሔር ስንፈራ ፍጻሜያችን ያምራል። ስለዚህ እግዚአብሔር ልንፈራ ይገባል። እግዚአብሔር ልብን ኩላሊትን የሚመረምር አምላክ ውስጣችን እኛም አናውቀውን ሰው የሚገልጽን ነው። እግዚአብሔር ግን ልብ ኩላሊትን ነው። ውስጣችን ምንነታችን እኛው ራሳ አናውቀውም። የራሳችን ውስጥ ምን አይነት እግዚአብሔር እንዴት እንደፈጠረን እንኳን ውስጣችን እንዴት አድርገን መብላት መጠጣት ላይ ውስጣችን ራሱ አናውቀውም። እግዚአብሔር ግን ሁሉን ያውቃል። ሁሉን ምን ውስጣችን ያለ አካላት ሁሉ ያውቃል። ምን እንደምናስብ ልቦናችን ላይ ምን እንደምናስብ ያውቃል። እግዚአብሔር አምላክ ምን ላይ እንዳለን ያውቃል። ስለዚህ ከእግዚአብሔር የሚሰወር የለም፣ ከእግዚአብሔር የሚደብቅ የለም። ሁሉን ስለሚያውቅ ነው ገና በበለስ ስር ሳለ አወቅኩ ያለው። አዎ ለሐዋርያቱ ምንድን ነው ያላቸው? ጌታችን ኢየሱስ ክርስቶስ ከአብርሃም በፊት ነበርኩ እኮ ያላቸው። ማለት ከአብርሃም በፊት ጥንት የነበርኩ፣ ከፍጥረት በፊት የነበርኩ። እንዴ አንተ ትናንት 50 ዓመት ያልሞላ ትናንት የተወለድክ እንዴት ነው አብርሃም እናውቀዋለሁ ከአብርሃም በፊት ነበርኩ ትላለህ አሉ። አያችሁ። ስለዚህ ጌታችን ኢየሱስ ክርስቶስ ምንድን ነው ያላቸው? እናንተ የአብርሃም ዘሮች ነን ትላላችሁ፣ የአብርሃም ዘሮች ነን ይሉት ነበር ጌታ ኢየሱስ ክርስቶስና እኔም ከአብርሃም በፊት ነበርኩ አብርሃም ፈጠርኩ ሲል ነው። እንዴ ትናንት 50 ዓመት ያልሞላ አንተ ትናንት የተወለድክ እንዴት አብርሃም በፊት ነበርኩ ትላለህ አሉት። እነሱ እኛ የአብርሃም ዘሮች ነን የአብርሃም የልጅ ልጆች ነን ብለው ሲነግሩት የአብርሃም ዘር ብትሆኑስ እንደ አብርሃም ባበላችሁ ባጠጣችሁ ነበር፣ እንደ አብርሃም ባስተናገዳችሁ ነበር። ነገር ግን ጊዜ ገና ሆኖ እንጂ እናንተስ ልትሰቅሉ ብትገሉ ደስታችሁ ነው ነው ያለ። ስለዚህ ክርስቶስ ጥንቱን ስለሚያውቅ ለዚህ ነው ኢየሱስ ክርስቶስ የፈጠረን አምላክ ስለሆነ። አዎ ኤፌሶን 2:10 ላይ በኢየሱስ ክርስቶስ ተፈጠርን አይደል? ሐዋርያው ቅዱስ ጳውሎስ ጥንት የነበር አምላክ ዘላለም የሚኖር ከአብና ከመንፈስ ቅዱስ አብሮ የነበረ ወልድ ኢየሱስ ክርስቶስ ነው። ስለዚህ ነው ናትናኤል እውነተኛ እግዚአብሔርን እውነተኛ እግዚአብሔር አንተ ነህ፣ የእግዚአብሔር ልጅ እግዚአብሔር አንተ ነህ፣ ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ አንተ ነህ ያለው። ስለዚህ ስለሚያውቅ ነው እውነተኛ አምላክ ይሄ ነው ብሎ መሰከረ ናትናኤል። ፊልጶስ አሁን አምላክን አገኘሁት አለ። ናትናኤል ደግሞ መጣየና ገና ሳያናግረው ናትናኤል ይህ ናትናኤል የዋህ ቡሩክ ነው፣ ደግ ሰው፣ ንጹሕ ሰው ነው፣ ንጹሕ እስራኤላዊ ነው ብሎ ሲመሰክርለት አምን ታውቀኛለህ አለው ናትናኤል። ገና በበለስ ስር ዛፍ ሳለህ አውቅሃለሁ አለ። ናትናኤል ደግሞ እናቱ ነግሯለች ሲያድግ እንደዚህ እንደዚህ ብዬ ደብቄ ነበር በዛፍ ስር፣ እግዚአብሔር የፈጠረ አምላክ እሱ አዳነ፣ እሱ አወጣ፣ ብዙ ሕፃናት ሲያልቁ ብዙ ሕፃናት ሲገደሉ እሱ አወጣ ብላ ትነግረው ነበር። ይገረም ነበር ናትናኤል። ከዛ ክርስቶስ ኢየሱስ ክርስቶስ ደግሞ ሲደግመው በበለስ ዛፍ ስር ሳለ አውቅሃለሁ አለው። የሚገርም ነው። ከዛ ናትናኤል እውነተኛ የእግዚአብሔር ልጅ ነህ ብሎ መሰከረ ይላል። ስለዚህ እግዚአብሔር ኢየሱስ ክርስቶስ የሚሳነው ነገር የለም፣ ከእሱ የሚደበቅ የለም። ብዙዎች እየተሞኘን ነው ወገኖቼ። እግዚአብሔር ያየኛል አንልም፣ ሰውን ነው የምንፈራ። ነገር ግን እግዚአብሔር ያየኛል እንበል። በምንሰራው በምናደርገው ሁሉ እግዚአብሔር ከኛ ጋር አለ፣ ከምንም አይለይም። እግዚአብሔር ከሌለማ መተንፈስም አንችልም። ልብ ኩላሊት መንቀሳቀስም መስራትም አይችሉም፣ ማሰብም አይችሉም፣ መስራትም አንችልም። በቃ እግዚአብሔር ከሌለ ልብ ቀጥ ትላለች። ሞት ታውቂ ሰው ሞተ ሲባል ልቡ አይደል የሚታይ? እስቲ ልቡ ትርግ ትርግ እያለው ይባላል። ስለዚህ እግዚአብሔር ከሌለ ሁላችን ጸጥ እንላለን። ፍጥረት ሁሉ ጸጥ ይላሉ እግዚአብሔር ከሌለ። ነገር ግን በእግዚአብሔር ቸርነት ነው ያለን። እግዚአብሔር ከኛ በአካላችን ሁሉ አለ። መተንፈሳችን እግዚአብሔር ነው። ማየታችን እግዚአብሔር ነው። መተንፈሳችን እግዚአብሔር ነው። በሱ ነው የምንተነፍሰው። የምናደርገው ሁሉ በእግዚአብሔር ነው። እግዚአብሔር ከኛ አለ። እግዚአብሔር ነው አካላት የሚያንቀሳቅስ። ስለዚህ ከእግዚአብሔር የሚሳነው ነገር የለም። እግዚአብሔር ውስጣችን፣ ልቦናችን፣ ኩላሊትን መርምሮ የሚያይ አምላክ ነው። ስለዚህ ከእግዚአብሔር የሚሳን ነገር የለም። ለዚህ ነው በበለስ ስር ዛፍ ሳለህ አይቼሃለሁ አለው። ስለዚህ እግዚአብሔር ምን እንደምናደርግ ያለፈውን ምን እንደሰራን ያያል፣ ያውቃል። ልብና ኩላሊትን የሚመረምር አምላክ ነው። መልካም ለሰራ ነው ሁሉ ይመዘግባል። አዎ እረኞች ወይም መላእክት፣ መዝጋቢ መላእክት አሉ፣ ይሰራሉ። እነሱ ምን እንደሰራ ክፉ እንደሰራ ሁሉ ያያል እግዚአብሔር አምላክ። እንደ ስራችን የሚሰጥ ለዛ ነው። አዎ እንደ ስራው መሰጥ እኔ ያለ እኮ ለዛ ነው። ሁሉ እንደ አሰራሩ እንደ እንትኑ ሁሉም ይሰጠዋል። አንዱ በአንዱ ሲፈርድ፣ አንዱ በአንዱ ሲተነኩል፣ አንዱን አንዱ ሲያጠፋ እግዚአብሔር ያያል። ሰው የሚያይ አይመስለው። ሰውን ሰው ሲገል፣ ሰውን ሲያጠፋ ሰው አላየኝም ሊል ይችላል። እግዚአብሔር ግን ያየዋል። ከእግዚአብሔር የሚሳነው ነገር የለም። ሁሉን ነገር ያያል። ስለዚህ ክፉ ላደረግናት ሁሉ ተይዛብናለች። ክፉ ለሰራ ነው፣ ክፉ ላደረግና ኃጢአት ለሰራን በክፉ ለምንኖር ሰዎች እግዚአብሔር ያያል፣ እንደ ስራቸው ይሰጣል። መልካም ለምናደርግ ለጽድቅ ለምሯሯጥ ደግሞ እግዚአብሔር ያያል፣ አይጥላትም። በእግዚአብሔር ዘንድ መልካም የተደረገች ሁሉ አትወድቅም። በሰው ዘንድ ያደረገን ሊጠፋ ይችላል። ሰው ሊረሳ ይችላል መልካም አድርገን። እግዚአብሔር ግን ላይ ግን ጥሩ ነገር አድርገን እግዚአብሔር አይረሳም። ደግሞ ይህ ብቻ አይደለም፣ ክፉ ያደረግናት ሁሉ አትቀርም። አንተ ኃጢአተኛ ሰው ሆይ አዳምጥ ይላል እግዚአብሔር። ኃጢአትንና ጽድቅ ስራን ይመዘግባል። ኃጢአታችን አይመዘገብም ብላችሁ አታስቡ ይላል መጽሐፈ ሄኖክ ምዕራፍ 40 ከቁጥር 30 ላይ። ስለዚህ ኃጢአታችን ሁሉ ይመዘገባል። ስለዚህ ይህች ሁሉ ከእግዚአብሔር የሚሰወር ነገር የለም። እግዚአብሔር ሁሉን ነገር ያውቃል። ሁሉን እያንዳንዱ ለእሱ የሚሳነው ነገር የለም። ሰው እኮ ተራ ሰው ነው። ሰው እኮ ቀላል ሰው ነው። ሰው እኮ ግዑዝ ነው። ሰው እኮ ጊዜያዊ እውቀት ነው። እግዚአብሔር ግን ዘላለማዊ ነው። ስለዚህ ከእሱ የሚደበቅ የለም። ሁሉን ነገር መልካም ለሰሩ ሁሉ፣ ደግ ላደረጉ ሁሉ፣ በቃ ለሰው ክፉ ከማድረግ የተለዩ ሁሉ፣ ሰው እንኳን ክፉ የሆነባቸው መልካም የሆኑ እግዚአብሔር ግፋቸውን ያያል። ለተገፉ፣ ለተበደሉ፣ ለተሰቃዩ ሁሉ፣ በመከራ ላሉ ሁሉ ግፋቸውን እግዚአብሔር ያያል። ለሚያሰቃዩ፣ ለሚያንከራቱ፣ ለሚገሉ ሁሉ ያያል እግዚአብሔር አምላክ። ለየዋሆች መልካም ፍርድ ይሰጣል፣ ለክፉዎች ደግሞ አዎ ወደ ገሃነመ እሳት አውርዶ ይጥላል። ስለዚህ ለእግዚአብሔር የሚሳነው ነገር የለም። ሁሉን ያውቃል እግዚአብሔር አምላክ። ከእግዚአብሔር የሚደበቅ የለም። ለዚህ ነው ከእግዚአብሔር የሚደበቅ ስለሌለ ንስሐ ግቡ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው። ስለዚህ ከእግዚአብሔር ከኢየሱስ ክርስቶስ የሚሳነው ነገር የለም። ለዚህ ነው ናትናኤል እውነት አንተ የእግዚአብሔር ልጅ ነው የተናገረ። በበለስ ስር ዛፍ አውቃለሁ፣ ከዛም በፊት ሳትፈጠር ከእናትህ ማኅፀንም አውቃለሁ አለ። የፈጠረው እሱ ነውና ሁላችን ምን ምን እንደሆነ ያውቃል እግዚአብሔር አምላክ። ሁሉን የእሱ የሚሳነው ነገር የፈጠረው ነው። ከእሱ የሚሳነው፣ ከእሱ የሚሰወር፣ ከእሱ የሚደበቅ የለም። ሁሉ እርሱ ነው። ስለዚህ ለእግዚአብሔር የሚሳነው ነገር የለም። በበለስ ስር ዛፍ ሳለህ አይቻለሁ ያለው ለዚህ ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ከእናቱ ከቅድስት ድንግል ማርያም ከመላእክት ከጻድቃን ሰማዕታት ጋር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።